አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንግዲህ አንዲት እህቴ ሰሞኑን እምቧ ከሮዮ እያለች ነው፣ ወንድማችን አብርሽን strike ላከብኝ፣ እንደዚህ ያለብኝ፣ እንደዚህ ያለብኝ እያለሽ እንግዲህ በመዳም ቅመሞች እንደዚህ እንዴት እንደዚህ ያደርጋል እያለች እንግዲህ ሰሞኑን እምቧ ከረዮ እያለች ነው። የዩቲዩብ ቻናል ራሱን ያላቀውም በቴሌግራም ተልኮልኝ ግን አይቻታለሁ። Subscribe አላረኳትም። ለምን? አብርሽን የነካ ሰው እኔ subscribe ማድረግ አልፈልግም። እውነቱን ልንገራችሁ። ለምን? ስለ አብርሽ መልካም የሚያወራን ሂጄ ፈልጌ subscribe አድርገዋለሁ። ስለ አብርሽ መጥፎ የሚያወራውን ግን subscribe ማድረግ አልፈልግም። ለምን እንደሆነ ታውቃላችሁ? የቅናት መንፈስ ያለበት ሰው ዛሬ በአብርሽ እንደዛ ያለ ነገ ነገ ወዲያ እኔን እንደሚሰድበኝ እርግጠኛ ነኝ። በመጀመሪያ ደረጃ አንቺ ሙስሊም ነሽ፣ መማል የለብሽም። በሁለተኛ ደረጃ ደግሞ አንቺ ትክክለኛ ከሆንሽ ትክክለኛ መረጃውን አምጭ። ትክክለኛ ስልሽ እሱ copyright ያስላከብሽን አምጭልንና ከዛ በኋላ እኛ አብርሽን እንውቀሰው። ለምን እኛ የኛ ቤት ወይም የኛ thumbnail፣ አብዛኛውን የ YouTuber thumbnail የአብርሽና የሩታ ቪዲዮ፣ የአብርሽና የሩታ ፈትፋቾች ነን። እኛ ለምን አላስላከልንም? እንደዛ ከሆነ ለምን በእኛ አልተላከም? እንዲህ አንዳንዴ ስንናገር ሆነ ስንል ሆነ ምክንያታዊ እንሁን። የቅናት መንፈስ ካለብሽ የራስሽ ጉዳይ፣ ከዛው ተንጨርጨሪ። ግን አብርሽ እንደዛ አረግም። እንደማያረግ ደግሞ እኛ እንመስክርለት። እኔ የምከታተለው ያለሁት የምኖር ስደት ነው። ግን እኔ አብርሽን 100% እርግጠኛ ሆኜ ለእሱ እከራከርለታለሁ። ለምን? ከሚያረጋቸው አንጻር በሳይኮሎጂ ደረጃ እንደዚህ ሰው ትገምችዋለሽ። አንቺ እንዴት ነው የሀገር ልጅ ሆነሽ የዚህን ያክል ኮተታምና ምቀኛ የሆንሽው? ሁለት ሶስት ቪዲዮ ሰርተሻል። አብርሽ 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 ብለሽ ማለት ነው፣ እየማልሽ እየተገዘትሽ። በመጀመሪያ ሙስሊም ከሆንሽ፣ I know ሂጃብ ለብሰሻል። ሙስሊም ከሆንሽ ሙስሊም በውሸት አይምልም። ሙስሊም በውሸት አይምልም። ሁለተኛ ደረጃ ደግሞ አንቺ ሀቅ ካለሽ፣ ትክክለኛ ከሆንሽ ትክክለኛ አምጩ አስላከብኝ ያልሽውን። ሶስተኛ ደረጃ ደግሞ የምን ሚስጥር ነው የምታወጪው? ሚስጥር አወጣለሁ ሚስጥር አወጣለሁ ብለሽ ፉን ፉንት ያለሽ የምን ሚስጥር ነው የምታወጪው? ምንም ሚስጥር አንፈልግም። ምንም ምንም። ለምን አብርሽን ከኛ በላይ አንቺ አታውቂውም። በሚሰራው angle እኛ መረዳት እንችላለን። ስለ አብርሽ መታችሁ አትፈትፍቱልን፣ አንፈልግም። የአብርሽን መልካምነቱን ነው መስማት የምንፈልግ እንጂ መጥፎ እንደዚህ ሰራ ብትይ ማንም ሊያምንሽ አይችልም፣ ማንም ሊቀበልሽ አይችልም። ስለዚህ አንዳንዴ የምትናገሩትን የምተገብሩትን ነገር እወቁ። ሰውን አብርሽን አጣጥለሽ ነገ ነገ ወዲያ subscribe አገኛለሁ ሰው ይከታተለኛል ብለሽ ከሆን ተሸውደሻል። አብርሽን አክብሪው፣ እኛም እናከብርሻለን። አለቅ። ከዛ ውጭ ግን የምቀኝነት ጥግ አየውላችሁ። የምቀኝነት ጥግ እሱን ለመጣል የማታረጉት ነገር የለም። አንዳንድ ሰው፣ ሁሉን አይደለም፣ አንዳንድ አምስት ስድስት ሰዎች አላችሁ። አላህን እንፍራ። አብርሽ ደግሞ እንደዛ አያረግም በጭራሽ ማለት ነው። እኛ ስደት ሀገር ያለን ሰዎች ለእሱ ደረታችን ነፍተን እንከራከርለታለን። ለምን? ስለማያረግ ማለት ነው። ስለማያረግ። ለምንድን ነው እንደዚህ እንደዚህ በቃ ሰው ከፈመሰ ደህና እይታ ሲኖረው ለምንድን ነው complex የምንሆነው? ለምንድን ነው ምቀኛ የምንሆነው? ليش እንዴ? ከኛ የማይገባ ነገር አናድርግ። ሁለተኛ ደግሞ አብርሽ ደግሞ እንደዛ አያረግም። አንቺ ብለሽ ለፍልፈሻል አይደለ? አላማንሽም። ለምን? ስለማናምንሽ። አብርሽ ለብዙ ወንድሞቹ አራያ የሚሆን ጀግና ነው። ጀግና ማለት ነው። ማንንም የማይሰማ፣ ለማንም መልስ የማይሰጥ፣ ማንም ቢንጫጫ በአንድ ሙቀጫ። ብዙ ሰው ብዙ ነገር አውርቷል። እሱን ለመጣል እሱን በቃ ለማሳፈር ማለት ነው። ግን እኛ የእነ አብርሽ ደጋፊዎች ደግሞ እስከ መጨረሻው ድረስ እንፋለማለን። እኛ ማንም ማንም መጥቶ ከዚህ አምቦሃ ስለነፋ እኛ የምንሰማ ሰዎች አይደለንም እ አንሰማም። ለምን? በእነሱ የፈለገ ነገር ቢሰሩ እኛ እነ አብርሽን ከመደገፍ ወደኋላ አንልም። በቃ ያዙኝ ልቀቁኝ፣ ያዙኝ አትበሉ። እኛ እነ አብርሽን የምንወዳቸው በምክንያት ነው። እንደሌላው አስመሳይ አይደሉም። ስለዚህ copyright ለ copy እንዴት በመዳም ቅመም እንደ ያስልካል። አሁን አንቺ በአንቺ ቤት በቃ የአረብ ሀገር ያሉት እህቶቹ እንዲጠሉት ተሸውደሻል። ብላክስ እየጨመረብን ሄደ። እኛ አብርሽን እንድንወደው ነው የሆነው፣ እንድንወደው ማለት ነው። አስበሽዋል? እኔ ከስደት ሀገር ስመለስ እንግዲህ ከካናዳ ወደ ኢትዮጵያ ስገባ በመጀመሪያ እኔ ቡታጅራ ነው የምገባው። ለምን? አብርሽንና ሩታን ለማየት ብቻ። ኢንሻአላህ አላህ ብሎት ወደ ኢትዮጵያ ከገባው መግባቴም አይቀርም።
መቼም ሰው በስደት አንኖርም አይደለ? Family አለ፣ ቤተሰብ አለ፣ ልናይ እንገባለን። በመጀመሪያ ደረጃ የሚሄደው ኢንሻአላህ ቡታጅራ ነው። ለምን? ለሰዎች አራያ የሆኑ ሁለት ጥንዶች ጀግና ለማየት ማለት ነው። ለምን አንቺ በቆፈርሽላቸው ልክ ሳይሆን እኛ በሳልናቸው ስዕል ልክ የምናያቸው ሁለት እንቁዎች ስለሆኑ ማለት ነው። አንቺ ወላሂ ወቢላህ ብለሽ ሙስሊም ሆነሽ እንደዚህ ማለት አልነበረብሽም በጭራሽ ማለት ነው። እና ለእነ አብርሽ ጥላቻ ያላችሁ ቅንቅናሞች ተንቀሳቀሱ። እኛ እናንተን የምናዳምጥበት ጊዜ የለንም። ማፊ ማፊ ጊዜ የለንም። ስለነ አብርሽ ግን መልካም ነገር የምታወሩት ሁሉ እየሄድን ነው subscribe የምናደርጋችሁ። ለምን? በቃ ሁለት ጥንድ ለፍቅር መስዋዕት የከፈለች ጀግናና ለሰው ልጅ ጀግና አመለካከት ያለው እነ ሙቤን ስንት ተሰጥኦ ያላቸው ልጆች አምጥቷል አብርሽ። እንደዛ አይነት አመለካከት ያለን ጀግና ደግሞ እኛ ከምንም የሆነ ከምን እናበረታታዋለን። አንቺ በአንቺ ቤት አሁን የመዳም ቅመሞችን ምናምን ስላልሽ ሂደን subscribe ወይም የሆነ ነገር የምንለው መስሎሻል። ተሳስተሻል። አንቺ እንደዛ ስትይ ትናንትና እኔ በብዙ ልጆች በቴሌግራም እየላኩ ነው አብርሽን 200,000 ለማስገባት ስሮጥ የነበረው። ለምን? ስለሚገባው ብቻ። ዝምላችሁ እየመጣችሁ የቅናት መንፈስ አትለፍልፉብን። እኛ እናንተ የምንሰማባችሁ ጊዜ የለንም። እኛ ከነ አብርሽ ጋር ወደፊት፣ ወደኋላ አንመለስም። ወደፊት አንገታችንን መስጠት ካለብን አንገታችንን እንሰጣለን። ምን ነው የምቀኝነት ጥግ እንዴ? ከምር ምቀኛ ከጎረቤት ነው የሚመጣው የሚባለው እኮ እውነት ነው። የሰፈሩ ልጅ ሆነሽ እሱን በቃ የሆነ ለማሸማቀቅ ትሄጃለሽ እንዴ? የዚህን ደረጃ የሰፈሩ ልጅ ሆነሽ በዚህ ደረጃ ራሱ እሱን ለማሸማቀቅ የሄድሽበት መንገድ በጣም ነው የገረመኝ። ትፍ አፈር በበላው። እሱን ብታሽቃ እሱን በቃ ብትይ እኮ በቃ እኛ ሁላችንም 100,000 እናስገባሽ ነበር። በዚሁ አጋጣሚ ልንገራችሁ፣ አብርሽን ለማሸማቀቅ ለማለት የምትሄዱ እህቶች ወይም ወንድሞች አመለካከት ሀሳብ ያላችሁ ከአሁኑ ጀምራችሁ ተደብቃችሁ ተኙ። ለምን እኛ አብርሽን የምንጠላበት time አይደለም ያለ ነው። አብርሽን 100፣ 1 ሚሊየን የምናስገብበት challenge ነው ያለ ነው። እኔ በቴሌግራም ትናንትና ስንት ቦታ እንዳስደመርኩት ለምን ይገባዋል። በቃ ጀግና ነው። ጀግና ሰው ደግሞ እናበረታታለን። ገባሽ? አድርሱልኝ ማለት ነው። ለዚች ኢቲው አብርሽ strike ላከብኝ ምናምን አንተ በመዳም ቅመም እንደዚህ ማድረግ ተሸንፋል የምትለው ጣውላ ቂጥ ማለት ነው። ከምር እኔ በጣም ነው ያናደድችኝ። ሁለት ሶስት ቪዲዮ በቴሌግራም ልጆች ልከውልኛል። ስለዚህ እኛ የአንችን እምቧከርዮ የምንሰማበት time አይደለንም ያለ ነው። እኛ አብርሽን 200 ሳይሆን 1 ሚሊዮን ለማስገባት እየተሯሯጥን ነው። ይኸውልሽ ማለት ነው እህቴ። እና አሁን አንቺ አብርሽን ሂደሽ ይቅርታ ጠይቂ በመጀመሪያ። ሁለተኛ ደረጃ ደግሞ አብርሽዬ በጣም ይቅርታ ካላልሽው ማለት ነው ካላልሽው እኛ እንቦጠቡጥሻለን። እስካሁን አልተነሳንብሽም። እንዲያው አላህን አትፈሪም? ወላሂ ወቢላህ እያልሽ ሙስሊም ሆነሽ ሂጃባችን ዲናችን አታስንቂው። በዚሁ አጋጣሚ ለምን ትክክለኛ መረጃ እንደሌለሽ ያወቅኩት ሁለት ጊዜ እንትን አስልኮብኛል strike እያልሽ ተሸንፋል። የመዳም ቅመሞች አንቺ በአንቺ ቤት የመዳም ቅመሞች በአብርሽ የሚነሱ መስሎሽ ነው። ተሳስተሻል። እንዲያውም ማለት ነው አብርሽን እንዲታወቅ እያደረጋችሁት ነው። የመዳም ቅመሞች ደግሞ እኔ በጣም ደስ የሚሉ ወላሂ አንድ የማደንቃቸው ነገር ላመኑበት ጉዳይ ወደኋላ አይሉም። አንቺ እንደዛ ስላልሽ እነሱ ሂደው ሰባቸውን አነሱ። ተሳስተሻል፣ ተበልተሻል። የኔ ሰገጤ፣ የኔ ፋራ። አብርሽን ስንወደው በምክንያት ነው፣ ስንጠላው በሰው አይደለም የምንጠላው። የሆነ ነገር ስናይበት አይኖ ግን እኛ መቼም በአብርሽ አንቀየርም። ስህተት ካለው ሂደን ደውለንም ቢሆን አብርሽ እንደዚህ ተሳስተሃል ልንለው እንችላለን እንጂ እንደ እህት በአንቺ አመለካከት አብርሽን የሚጠላ አይን የለንም። ይሄ አይናችን አብርሽን አይደለም፣ አብርሽን አንጠላም። የምንጠላበት ጊዜ አይደለም። በደንብ 1 ሚሊየን እንዲገባ የምናደርገው በየቦታው እየሄድን የምናስደምር ሰዎች አለን። እኔ by the way ዋንክ እንትን UK የሚኖሩ ጓደኞች አሉ፣ ፈረንሳይ፣ ጀርመን፣ ለብዙ ሰው link ኡን እልካለሁ። ለምን እንደሆን ታውቂያለሽ? እንዳንቺ አይነት ቅንቅናም ሰዎች ማለት ነው 1 ሚሊየን አብርሽ ገብቶ እንዲያዩት ስለምፈልግ ብቻ። ስለዚህ ዝም ብላችሁ እየመጣችሁ ዲዲዲዲዲ አትበሉ። በቃ እኛ በ1 ሚሊዮን እንገናኝ ከአብርሽ ጋር። 1 ሚሊዮን ደግሞ እናስገባዋለን በኢዝኒላ።
1 ሚሊዮን እናስገባዋለን። አለቀ። እኛ የአብርሽ አድናቂዎች ስንወድም ሆነ ስንጠላ በምክንያት ነው። አንቺ ስላልሽ እኛ አብርሽ ልንጠላው አንችልም። ብላክስ ወደ 200K ሳይሆን 1 ሚሊዮን እናስገባዋለን። ይህን ቪዲዮዬ እንዲያው የአብርሽና የሩታ አድናቂ የሆናችሁ እንደኔ እስከ መጨረሻው የምትፋለሙ እህቶቼ share like አድርጋችሁ አድርሱልኝ። ከምር በጣም ስሜቴን ተቆጣጥሬው ነው። ገባችሁ? በጣም ነው ያናደደች። በቴሌግራም ደግሞ እንደዚህ አይነት ቪዲዮ አትላኩልኝ። በቃ ስለ አብርሽ መጥፎ የሚናገር ሰው አትላኩልኝ፣ አልፈልግም፣ ማየት አልፈልግም። ለምን? እኔ በጣም ስለምወዳቸው ጨጓራዬን ያመኛል ማለት ነው። ስለዚህ እኛ ለ200,000 አይደለም 1 ሚሊዮን ጠብቂ በቅርቡ ቀን። ለምን እኛ ላመንበት ጉዳይ እናረጋለን። እውነት እውነት ናት፣ ውሸት ውሸት ነው አደለ? ስለዚህ እኛ ከናብርሽ ጋር እንሞታለን። አለቀ። በዚህ መታችሁ እሱን እንድንጠላ እሱን ምንም ነገር ብታረጉ ብላክስ ፍቅሩ እየጨመረብን ነው የሚመጣ። እኔ ልንገራችሁ፣ ኢትዮጵያ ስገባ አንደኛ ምገባው ቡታጅራ፣ ከካናዳ ኢትዮጵያ ስገባ አንደኛ ምገባው ቡታጅራ ነው። ስልካቸው አለኝ፣ ደውዬ አናግሬ በስርዓት ፕሮግራም ይዤ፣ ካለ ፕሮግራም መሄድ አልፈልግም። ፕሮግራም ይዤ ሂጄ የማያቸው ጥንዶች ናቸው። ስለዚህ እነሱን ይጠሏቸዋል ብለሽ ከሆን በጣም ተሸውደሻል። እኔ በየቦታው እየደወልኩ የአብርሽን ቪዲዮ እዩለት ነው የምል። ለምን? ሰው እንዲያበረታታው ስለምፈልግ ብቻ። ሁለተኛ ደግሞ እንዲያድግ ለሌላ ለትናንሽ ዩቲዩበሮች ወይም ደግሞ ለሚመጡት ወጣቶች አብርሽ አራያ እንዲሆን ስለምንፈልግ ብቻ ነው። እኔ አብርሽን by the way በስልክ ነው የማውቀው፣ ወይም ደግሞ የሰፈሬ ልጅ አይደለሁም። እኔ ሰሜን የጎንደር ልጅ ነኝ፣ እሱ የቡታጅራ ልጅ ነው። ግን በሚያረጋቸው ነገሮች በጣም እወደዋለሁ። በቲክታክም ሆነ በዩቲዩብም ሆነ እከታተለዋለሁ። ገባችሁ? ስለዚህ ሰውን ለማሸማቀቅ እንደዚህ ጡልጡል ጡልጡል አትበሉ። By the way እኔ በጣም ተናድጄ ነው የምናገረው። በጣም ስላናደደች አፈር በበላው የምቀኝነት ጥቅ ካንቻዬ ነው። ስለዚህ እኛ የአብርሽ አድናቂዎች እስከ መጨረሻው ድረስ እንፋለማለን። በ200K አይደለም 1 ሚሊዮን እናስገባዋለን። By the way በዚሁ አጋጣሚ ደግሞ ማመስገን የምፈልጋቸው ሰዎች አሉ። ከዩኬ፣ ከፈረንሳይ፣ ከሆላንድ፣ ከምን link ልኬላቸው ያላሳፈሩ ልጆች አሉ። ሂደው comment ያስቀመጡለት ማለት ነው። ከአስራ ምናምን ሰው በላይ። በጣም በዚሁ አጋጣሚ ማመስገን እፈልጋለሁ። ለምን ደውዬ ነው በቴሌግራም እንደዚህ እንደዚህ አለ link ልላክላችሁ እንደዚህ። ለምን ያቺ ልጅ ያለችው ነገር በጣም ስላናደደኝ። ስለዚህ በዚሁ አጋጣሚ እንደምታዩ እርግጠኛ ነኝ፣ ግን በጣም አመሰግናለሁ። ለምን እኛ አብርሽን 200K አይደለም በ1 ሚሊዮን እንገናኝ። ሰውን ስንወድ ሆነ ስንጠላም ሆነ ምክንያታዊ እንሁን። አሁን በአንቺ ቤት አረብ ሀገር ምናምን ብለሽ አብርሽን ሊጠላ ፈልገሻል። አይጠላም። አውሮፓ ያሉት የእሱ ቲፎዞዎች በጣም ብዙ ናቸው። ልንገርሽ፣ በጣም አብርሽ አረብ ሀገር ብቻ አይደለም ቲፎዞ ያለው፣ አውሮፓ ያሉት እኛም እንደዚህ ብናረግ ኑሮ ከሀገር አንሰደድም ብለው የእሱን አራያ ተከትለው ብዙ ወንድሞቼ ከዚህ ኢትዮ የከፈቱ አሉ። አብርሽ by the way በአረብ ሀገር ብቻ አይደለም የሚታየው፣ በየቦታው ይታያል። ስለዚህ አብርሽ የሚጠላ መስሏችሁ ጉድጓድ የምትቆፍሩ ቅንቅናሞች ተደበቁ፣ ተደበቁ ማለት ነው። እንደዚሁም ደግሞ ጋሽዬን ደግሞ እንደዛው ማለት ነው። ለምን ስለምንወዳቸው ብቻ ነው። የእነ አብርሽን ሁሉ ቤተሰቡን እንወዳቸዋለን። በዚሁ አጋጣሚ ስትወዱ ሆነ ስትጠሉ ምክንያታዊ ሁኑ። ዝም ብላችሁ የአረብ ሀገርን ሸቃላ እንደዚህ ያደረገ ስላልሽ አሁን እኛ አንቺን አምነን እንድንሄድ ፈልገሽ ነው። ተሳስተሻል። ሚስጊን የጨውቃ ማለት ነው። እኔ አንቺ ያንን ቪዲዮ ሲላክልኝ እናቴ ለጓደኞቼ እየደወልኩኝ ይቅርታ ደምሩልኝ ያልኩ ነው እንትን ያመሸው። ገባሽ? ስለዚህ አብርሽን ስንወደው በምክንያት ነው። ሁለተኛ ደግሞ በዚሁ አጋጣሚ የምነግራችሁ በተለይ Europe ያላችሁ እህት ወንድሞቼ አብርሽን search እያደረጋችሁ እየሄዳችሁ ቤተሰብ አድርጉት። ብዙ ነገር ከነሱ መማር እንችላለን። አለቀ። ለምን ቅንቅናም ሰዎች ይረገጣሉ፣ ጀግና ሰው ይወጣል። አለቀ። እኛ አብርሽን እስከ መጨረሻው እንፋለምለታለን። ላመንበት ጉዳይ ደግሞ እኛ እናረጋለን፣ ወደኋላ አንልም። ከምር እኔ የእሷ ቪዲዮ 2-3 ቀን አይቼው ስሜታዊ ነው ያደረገኝ። ስለዚህ ስሜቴን መቆጣጠር ስላልቻልኩ ነው ማለት ነው። እና በአንቺ እይታ የአረብ ሀገር እህቶ ላ አውሮፓ ያለው ሁሉ ይወደዋል። ገባሽ? ስለዚህ አብርሽን አትንኩብን። አብርሽ ማለት ጀግና ነው። አድርሱልኝ ማለት ነው። አድርሱልኝ ለዚች ማንተብየዋ ነው። ስሟን መጥራት አልፈልግም።
ስለዚህ አብርሽ ጀግና ነው። አብርሽ ወደፊት። ለማንኛውም በ1 ሚሊዮን እንገናኝ። አብርሽን እኛ 1 ሚሊዮን ሳናስገባ አንተኛም። ከምሬ ነው የምነግራችሁ። 1 ሚሊዮን ኢንሻአላህ፣ ኢንሻአላህ፣ ኢንሻአላህ። እኛ ሰውን ስንወድ ሆነ ስንደግፍ ሆነ ስንጠላ ሆነ ምክንያታዊ እንሁን። አንቺ በአንቺ አመለካከት አንቺ ባልሽን ሂደን أعوذ بالله من الشيطان الرجيم፣ የሰይጣን ጆሮ ይደፈን። ተሳስተሻል እህት አለም። እንዲያውም የውላችሁ እኛ ፍቅሩ አገርሽቶብን ቡታጅራ ልንገባ ነው ማለት ነው። ቡታጅራ ወደ ኢትዮጵያ ስንገባ በመጀመሪያ ደረጃ አብርሽንና ሩታን ለማየት እኔ ኢንሻአላህ አላህ ከወፈቀኝ ኢትዮጵያ መሄድ አይቀርም መቼም ሀገሬ ነው። ሲሄድ በመጀመሪያ ደረጃ ቡታጅራ ነው የምገባው። ለምን? አብርሽንና ሩታን ለማየት ከካናዳ የት ቡታጅራ አሳያችኋለሁ። አላህ ብሎት መሄድ አይቀርም ማለት ነው። እና አብርሽን ግን 1 ሚሊዮን ሳናስገባ እኛ አንተኛም ኢንሻአላህ። በዚሁ አጋጣሚ share like አድርጋችሁ አድርሱልኝ ለነ አብርሽና ለነ ሩታ፣ እንደዚሁም ደግሞ ለነሱ የሚጠሉት አትዩኝ እና አብርሽን የምትጠሉ አትዩኝ፣ መታችሁም እየሰደባችሁ ነው አትዩኝ፣ እንድታዩ አልፈልግም። ለምን እኔ ስወዳቸው ሆነ ስጠላቸው ምክንያታዊ ሁኜ ነው። እና ኢንሻአላህ 1 ሚሊዮን አስገብተናቸው ከዛ በኋላ ኬክ እንቆርሳለን። ኬክ ማለት ነው። እና ምድረ ቅንቅናሞች strike ላከብኝ አብርሽ እያልሽ የምትመጭ ቁንቁናምና ቅንቅናም ከዛው ተደበቂ። አብርሽ እንደዛ አያረግም። አለቅ። እኛ ለአብርሽ አንቺ ሳይሆን እኛ እሱ ሳይሆን መቶ መልስ የሚመልስልሽ እኛ መልስ እንመልስለታለን። ለምን? የአብርሽን ልብ ስለምናቅ። አብርሽ ማለት ለብዙ ወጣቶች አርአያ ይሆናል ኢንሻአላህ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ከምሬ ነው የምነግራቸው። ይህን ቪዲዮ ስሰራው በጣም ተናድጄ ነው የሰራሁት። ለምን በጣም ነው ያናደደች። ቅንቅና ምቀኛ ማለት ነው። አድርሱላት። አብርሽ ወደፊት፣ አንቺ ወደታች። አለቀ። በ1 ሚሊዮን። በዚሁ አጋጣሚ አብርሽና ሩታን subscribe፣ like፣ share እያደረጋችሁ እኛ ባንላችሁ በ1 ሚሊዮን እንገናኝ፣ record እንሰብራለን። እኛ የነ አብርሽና የነ ሩታ አድናቂ እናስገባቸዋለን። ምንም ይሄ ጥርጥር የለውም። ሰላም፣ ከምሬ ነው የምነግራችሁ። እኔ ለብዙ ሰው እየደወልኩ ነው subscribe አድርጉልኝ የምላቸው። ለምን? ስለምወዳቸው ብቻ። አያውቁኝም፣ እኔ ነው የማውቃቸው። ሰውን ስትወዱ ደግሞ ወይም ስትጠሉ ምክንያታዊ እንሁን። አንቺ ስላልሽው በቃ የሆነ የአረብ ሀገር እህቶች እንዲነሱበት ነው አይደል የፈለግሽው? ብላክስ እኛ እሱን 1 ሚሊዮን ካላስገባን አናፍ እንትን አንልም፣ አንተኛም። አድርሱልኝ። የውሸት መረጃ ይዛ ደግሞ ትንጦለጦላለሽ እንዴ? ጡልጡል በውሸት መረጃ እየያዛችሁ ወላሂ አትበሉ። እስልምናችንም አታስደፍሩት። የእኛ ዲን እንደዛ አያዝም። እቺ ሸለፈታም ማለት ነው። ወላሂ ደግሞ ትላለሽ በውሸት፣ ሱብሃንአላህ። ለማንኛውም አብርሽና ሩታን የምትወዱ 1 ሚሊዮን እያላችሁ ጻፉ። ሂዳችሁ ከነሱ ቤት 1 ሚሊዮን ቪዲዮ ሲለቁ 1 ሚሊዮን ለምን እናስገባቸዋለን? እኛ ወደ ኋላ አንልም። አለቀ። ላመንበት ጉዳይ ደግሞ ነገርኳችሁ፣ አንገታችን እንሰጣለን። እኛ ወደዚህ ወደ ግራ አንልም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ይህን ቪዲዮ by the way share like አድርጋችሁ ለአብርሽ እንድታደርሱልኝ እፈልጋለሁ። ብዙ ቲፎዞ እንዳለው እንዲያቅ ማለት ነው። ለምን እሱ አይደለም የሚመልስላት፣ እኛ ነው የምንመልስላት። የእሱ ተከታይ የሆንነው በደንብ ልቡን በሱ ልብ ሁነን እርግጠኛ ሆነን የምንተማመንበት ብዙ ቲፎዞ አፍርቷል። በእሷ ቤት እኮ በቃ የአረብ ሀገር እህቶች ሞኝ መስለዋት ተነስተው የሆነ ነገር እንዲፈጠር ፈልጋ ነበር። ስራው ለሰሪ ሸውላ ጣሪ ይላል የሀገሬ ሰው። ተሸውደሻል። እኛ አብርሽን በ1 ሚሊዮን እንገናኝ ኢንሻአላህ። ይህንም ደግሞ እናስገባዋለን። እንኳን እሱን እኛ ማንንም እያሳደግን አይደል እንዴ? እንኳን እነሱን። ለማንኛውም በዚሁ አጋጣሚ share like አድርጋችሁ ይህን አድርሱልኝ ለአብርሽና ለሩታ እና ለዚች ደግሞ ኢትዮ copyright አስለከብ እያለች ለምትንጨረጨረው ማለት ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። በዚሁ አጋጣሚ ግን የሀገር ልጅ ነን ብለን ሰውን አንመን፣ መጠንቀቅ አለብን። ለምን እንደሆን ታውቃላችሁ? የሀገር ልጅ ተብላ ያልሆነ ወሬ እያወራሽ እሱን የምንጠላው መስሏት የመጣች ልጅ የገዛው የሰፈሩ ልጅ ናት። አላህ ይጠብቀን ይጠብቃችሁ። እወዳችኋለሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ድል ለ1 ሚሊዮን ለአብርሽና ለሩታ። 2 ሚሊዮን አልኩ። ምን ይታወቃል ያላህ ስራ። 2 ሚሊዮን ይገባሉ ኢንሻአላህ። እኛ ላመንበት ጉዳይ ደግሞ ወደኋላ አንልም። ሰላም።